ተመልካቾቻችን፣ ሳምንት በተለይም ስናነሳ የነበረው ፕሮግራም በዋነኝነት አጠቃላይ የሰው ሰራሽ አስተውሎት ወይ ደግሞ AI እና አጠቃላይ ለማህበረሰባችን ያለው ጥቅም፣ በተለይም ደግሞ የ financial ተቋማት ጋር ምን አይነት role ይኖረዋል የሚለውን point ኦችን በቅደም ተከተል ስናነሳ ነበር። በተለይ አቶ ታደሰ፣ እንግዲህ እንደምታውቀው ኢትዮጵያ እንግዲህ በጣም ለዘመናት ሲጠበቅ የነበረውን፣ ብዙ ነገሮችንም ይዞ የነበረውን በተለይ ይሄ የ national ID ፋይዳ የምንለው ነገር መጥቷልና ምናልባት ከዛ አንጻር እንደው የሰው ሰራሽ አስተውሎት እንዴት አብሮ ሊሄድ ይችላል? አንድ ሁለተኛ ደግሞ በ financial ተቋማት ውስጥ በተለይ እንደው ቅድም ያልናቸው የ customer session ፕሮግራሞች አሉ። እነሱን በተወሰነ መልኩ እነሱን ተክቶ መስራት ይችላል እና የ financial ተቋማት AI እንዴት ነው መጠቀም ያለባቸውን በተለይ ከ national ID ጋር አያይዘን ብናነሳው።
Yeah፣ በጣም አሪፍ ጥያቄ ነው። So national ID one of the government best initiative የሚባለው national ID ማምጣቱ ነው። ምክንያቱም ከዚህ በፊት ካየኸውን በተለያየ ድርጅቶች የሚሄድ any financial institution, whether it's bank፣ insurance፣ even ቀበሌ ስትሄድ ትልቁ ችግር የነበረው ID ነበረ። So ID ታገኛለህ፣ ID ትጠየቃለህ። ID ለማግኘት expire ሊሆን ይችላል። ID ለማውጣት ያለውን hassle መቼም ይሄ ማንኛውም ኢትዮጵያ የሚያውቀው ነው።
የታወቀ ነው።
ስለዚህ አንድም ደግሞ ቴክኖሎጂ ለማምጣት ወይም ደግሞ digitalize ለማድረግ ስትፈልግ አንድ service data is very important። የምትሰጠው service financial service legal ለሆነ ሰው መስጠትም ማረጋገጥ አለብህ። So ID የሚያስፈልገው ለዛ ነው። አንድ ሰው እኔ አበበ ነኝ ካለ አበበ መሆኑን check የምታደርገው ID ውን አይተህ ነው። ስለዚህ national ID ወይም ደግሞ identification card አስፈላጊ ነው ማለት ነው። ስለዚህ ይሄ Exactly፣ በመርህ ደረጃ so ይሄን እንደ አስፈላጊነቱ ከተስማማን national ID መሆኑ ምንድነው ጥቅሙ ነው?
በብሔራዊ ደረጃ።
So አንደኛው uniformity ይፈጥራል። ሁሉ across the country ተመሳሳይ የሆነ ID መሰጠቱ አንድ፣ ሁለት ማንኛውም ሰው easily ይሄን ID ይዞ መንቀሳቀሱ ነው። So በ soft copy ያለው በ hard ያለው እንደምታውቀው ማለት ነው። So national ID በጣም digitalization በማሳለጥ እንትን የመጀመሪያው priority ነው። So አሁን አንድ ሰው ባንክ account ለመክፈት ሲሄድ ከዚህ በፊት እንደምታውቀው ID አምጣ ይባላል። ID copy ይደረጋል። ኮፒ ተደርጎ expired ሊሆን ይችላል። Expired ካደረገ አይከፈትለትም። አሁን ግን ባንኮች or any financial institution ከ national ID ጋር በመፈራረም ቀጥታ FAN number ኡን ይዞ መጥቶ ባንክ ላይ ልክ FAN number ኡን ሲያስገባ automatically የእሱ data፣ any ፎቶ ምናምን automatically ነው የሚገባው ማለት ነው።
በስልኩም መልእክት ይደርሰዋል።
በስልኩም መልእክት ይደርሰዋል። This is very important.
Confirmation PIN።
So now ቅድም እንዳልነው artificial intelligence የሚሆን ቴክኖሎጂ የሚሆን በ data ነው የምንሰራ ብለናል። So አንድ ሰው አሁን data አለው። ስለዚህ ስለዛ ሰው ስትፈልግ account information ኦችን ለመሙላት ስትፈልግ ቀጥታ ነው የሚገለበው። ይሄ አሁን አንድ account opening ለምሳሌ በባንኮች ላይ አሳልጧል። So easily ማለት ነው። So information አለው፣ ፎቶ አለው፣ anything አለው፣ expire date አለው፣ የት እንደሆነ አለው፣ everything አለው።
የአይን አሻራ አለው።
So this is very important። So ስለ digitalization ነው እያወራን ያለ ነው። በሌላ አባባል የ KYC ይባላል በ financial institution፣ know your customer።
ደንበኛ ነው እወቀው ነው።
ደንበኛ ነው እወቀው ማለት ደንበኛ የምታውቀው ደግሞ በነዛ። ስለዚህ መንግስት የወሰደው የ national ID ን መጀመሪያ distribute ማድረግ ከማንኛውም ትልልቅ የቴክኖሎጂ initiatives መካከል አንዱ ትልቁ ነው። Of course አሁን መሄድ አለበት። Of course በክፍለ ሀገርም በሁሉም ይሄን ማግኘት አለባቸው ID ውን። So ቴክኖሎጂን more ለማሳለጥ ይሄ data ካለው አንድ ሰው ማንነቱ ከታወቀ ከ financial service ለማግኘት ሲሄድ አይቸገርም ማለት ነው። አሁን ብዙ ጊዜ ካያቸው account ኦች ላይ አሁን በባንክ ከወሰድከው ያለ document የተከፈቱ ብዙ account ኦች አሉ በማንኛውም በ account
እሱ ግን ምን አይነት ተግዳሮት ነው ያለው?
Yeah፣ እሱ አሁን ተግዳሮቱ ይሄ ነው። ቴክኖሎጂ እንደዚህ ሲመጣ በምን አይነት መንገድ ነው accommodate የምታደርገው? Customer ህን ማወቅ አለብህ። ያ ሰው ያለ ምንም information ከሆነ የተከፈተው account ማንቀሳቀስ አይችልም። አሁን ላይ ብዙ ጊዜ ካያቸው በተለይ አሁን በ National Bank ም በሌሎችም ይታገዳሉ። አሁን KYC እያንዳንዱ በባንክ ዘርፍ ከሄድክ አሁን እያንዳንዱ ባንክ KYC ያለው አሁን የራሱ customer ን እወቅ የሚል ማለት ነው። ያ ማለት ከ National Bank የሚመጡ directive ኦች በሙሉ አንድ ሰው account ለመክፈት እነዚህ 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 ነገሮች ያስፈልጉታል። ይሄ ሳይኖር ከተከፈተ አልተሟላም ማለት ነው። Document ኡ ከዚህ በፊት የተከፈቱም ካሉ እንደገና ተመልሶ
revise እንዲደረግ
revise እንዲደረግ ማድረግ ማለት። ስለዚህ ከዛ so የ national ID ጥቅሙ ምንድን ነው? የተሳለጠ service ለማግኘት seamless የሆነ ID አሰጣጥና ካለ የተሻለ service ኦችን ማግኘት ይቻላል ማለት ነው። ስለዚህ ከ any technology የሚሆን ከ artificial intelligence you have to know the person that you are delivering the service። So ከዛ angle የተሻለ ጥቅም አለው ማለት ነው።
መልካም ታደሰ፣ ጥሩ ገለጻ ነው። በተለይም እንደው ከሀገር ደህንነትና ከሀገር ሉዓላዊነት አንጻር እናንሳው እስኪ። የ national ID በተለይ ብዙ ጊዜ የምናየው የመታወቂያ አሰጣጥ የምናውቀው ነው። በጣም አሰልቺ፣ በጣም አድካሚ፣ ለሌላ ደግሞ እንደው በጎን ለሚሄድ ሰው ደግሞ በጣም ቀላል ቤቱ ድረስ የሚመጣለት ነው። ምናልባትም አንዳንድ ሰዎች ወንጀልም ሰርተው ብዙ ጊዜ even አደጋም ሲደርስባቸው የቅርብ ተጠሪ መታወቂያችን ምናልባት እንደው እንደ አጋጣሚ ሆኖ አራትም አምስትም ስድስትም የተለያየ መታወቂያ ይኖራል። Of course አንተ በምትሰራበት መስሪያ ቤት አንተን ለመለየት የመለያ ቁጥር ሰጥቶ የመታወቂያ ሊሰጥ ይችላል። የመስሪያ ቤት መታወቂያ ማለት ነው። እሱ ማለት legally expire የሚያደርግበት ጊዜ አለ፣ እስከምትቆይበት ጊዜ አንድ ነገር ነው። National ID ው ግን እንደው በተለይም ስጋትን ከመቅረፍ አንጻር፣ የዜጎችን ሰላም ከማረጋገጥ አንጻርና በተለይም የሀገራችን ሉዓላዊነትና ሰላምን ከማስፈን አንጻር ነው። በዓለም አቀፍ ተሞክሮም በሀገራችን ነው አሁን ጥሩ ጅማሮ ነው ያለው። ብዙ ቦታ አስገዳጅ ሆነዋል። ሰዎች ደግሞ አስገዳጅ ሲሆን በተለይ ወደ national ID እየመጡ ነው ያሉት እና ወንጀልን ከመከላከል አንጻርም እንደዚሁ ከ artificial intelligence ጋር አገናኝተን ምን ያክል አስተዋጽኦ ያደርጋሉ ታስባለህ?
Yeah፣ በደንብ ያብራራው ነው። ምንድነው አንደኛው ጥቅሙ? ቅድም እንዳልከው አንድ ሰው አንድ identity ነው ሊኖረው የሚገባው። ስለዚህ አንድ ሀገር ውስጥ የሚኖር አንድ ዜጋ አንድ national ID ነው የሚያስፈልገው ማለት ነው። ከዚህ በፊት ካየሃቸው ከተለያየ አንድ ሰው አምስት አራት ID ሊኖረው ይችላል።
ይኖረዋል።
So አሁን ይሄ ግን ምንድነው አንደኛው ጥቅሙ? አንደኛ በአሻራ በአይን ምናምን አውጥተሃል አንተ ምርጠኛ national ID፣ so በእነሱ ነው የሚሰሩት። That means አንድ ሰው ተደጋጋሚ ጊዜ የማውጣት እድል የለውም ማለት ነው። አንድ ሰው አንዴ ነው የሚያወጣው። So ይሄ መሆኑ አንድ ሰው easily identify ለማድረግ፣ service ኦች ሲሰጥም በቀላሉ ማግኘት እንዲችል ያደርገዋል ማለት ነው። ስለዚህ የነዚህ የ fraud የማጭበርበር እንትኖችን automatically ይቀንሳል ማለት ነው። So አንዱ እሱ ነው። So ወደፊት ደግሞ ልክ እንደዚህ company ዎች እንደዚህ የተለያየ አይነት ቴክኖሎጂዎችን ከነዚህ መካከል አንዱን artificial intelligence deploy ሲያደርጉ የ customer ኦችን data በትክክል ማወቅ አለባቸው። ምክንያቱም አሁን ቅድም ስለ fraud እያወራን ነበር አይደለም? Fraud detection አንዱ የ artificial intelligence በ financial ተቋሞች መካከል fraud detection ነው። So ይሄ የ artificial AI driven fraud detection የምናደርግ ከሆነ ሰዎቹ በሚጭበረበሩበት ሰዓት alert እንዲያደርጋቸው ነው ዋናው ዓላማው። So alert ሲያደርግ ያው pattern ኦችን ያነባል። ለምሳሌ እንደ example ነው። ለምሳሌ so አንድ ሰው ካርድ አለው፣ ATM card አለው። So በ ATM card አሁን የተለያየ ቦታ ትጠቀማለህ። ለምሳሌ አሁን አንተ ቦሌ አካባቢ ከሆንክ ATM card ካለ ቦሌ አካባቢ የሆነ ምግብ ቤት ሄደህ ልትበላ ትችላለህ። So እዛ ሄደህ በ ATM card ትከፍላለህ። የሆነ ሱፐር ማርኬት ሄደህ እቃ ትገዛለህ። So ብዙ ጊዜ ካየሁ አሁን የሰው ልጅ የሚሄድባቸው pattern ይኖራቸዋል። ለምሳሌ ቦሌ አካባቢ ከሆነ የምትውለው እዛ ቦታ ቢያንስ በሳምንት 2-3 ቀን ገብተህ ልትበላ ትችላለህ። የሆነ ሱፐር ማርኬትም አስቤዛ የምገዛ ከሆነ ቢያንስ ሁሌ ስገዛ ሁሌ ባትሄድም የሆነ ግን 2-3 ቀን ልትሄድ ትችላለህ። በአመት ወር በ3 ወር ስናርክ ማለት ነው። So አንተ አሁን let's say ካርድ ተሰረቀ እንበል። አሁን ይሄ AI driven fraud detection እንዴት እንደሚሰራ just እንየው ብዬ ነው። ካርድ ሲሰረቅ AI driven automation ወይም ደግሞ fraud detection ያ company የሚጠቀም ከሆነ ያ ሰው የሰረቀው ሰውዬ የሆነ ቦታ ሄዶ ይጠቀመዋል ያንን ካርድ ማለት ነው። So ያንን ካርድ ስትጠቀመው አንተ ከምትጠቀምበት የተለየ ነው። You see፣ አሁን ለምሳሌ ቦሌ አካባቢ ከሆነ አንተ ሁሌ የምትውለው ያ ሰውዬ ሰርቆ ሄዶ መገናኛ ሄዶ ሊጠቀምበት ይችላል። መገናኛ ATM ላይ ሊያወጣ ይችላል። Or መገናኛ ሱፐር ማርኬት ላይ ገብቶ የሆነ ተርሚናል ላይ ገብቶ ያደርገዋል። አሁን ይሄ AI, this is the good thing about AI. So AI will read the pattern. Okay፣ ይህ ሰውዬ ከዚህ በፊት ካርዱን ይጠቀም የነበረው እዚህ ነው፣ ዛሬ ግን የተለየ ቦታ ተጠቅሟል። I think this is suspicious ይላል። Because algorithm ኡ በዛ ስለሆነ በ machine learning, yeah.
ስለዚህ ምን ያደርጋል?
So እዛ ጋር ስለተጠቀምክ pattern ኦችን እንትን ይላ ይሄ fraud alert ነው ብሎ suspicious ያደርጋል። So suspicious ሲያደርግ ለሰውየው ሊያሳውቀው ይችላል በ text፣ unusual የሆነ transaction ተፈጽሞብሃል፣ is it fraud or not? ለባንኮችም at the same time report ሊያደርግ ይችላል። Then AI driven fraud detection ካለው አሁን በዚህ ሰዓት ከባንኩ ሊደወል ይችላል ማለት ነው። I think we have seen unusual የሆነ transaction on your card through the artificial intelligence support, so is it you or not ብሎ ይጠይቃል ማለት ነው። አንተ ከሆንክ አይ እኔ ነኝ፣ ካልሆንክ ግን ያ አይደለሁም፣ this is not me, stop my transaction ትላለህ ማለት ነው። So
ባንኩ ግን በዚህ moment አሁን ሰውየው ገንዘቡን ካወጣ በኋላ ምን ሊያደርግ ይችላል? ገንዘቡ ከወጣ በኋላ
Alert ያደርገዋል። ገና process ሲያደርግ ነው alert የሚያደርገው። ከወጣ በኋላ ሳይሆን process ስታደርግ alert ያደርጋል። That's good thing about artificial intelligence፣ process ስታደርግ alert ያደርጋል። So this is one thing ማለት ነው። ስለዚህ so ይሄን ለማድረግ ግን still የሰውየው data ያስፈልገናል። የሰውየው data so that's why የሰውየው data ማለት ያው ሰውየው legal መሆኑ፣ ራሱ መሆኑ፣ የ account ኡን የከፈተው ማለት ነው።
ምን አይነት data ዎች?
የ national ID ውን አብሮ እንደሚያያዝ እያብራራው ስለሆነ ማለት ነው። ስለዚህ financial ተቋሞች AI ን deploy ለማድረግ still customer ኣቸውን በደንብ ማወቅ አለባቸው ማለት ነው። Customer ኣቸውን በደንብ ማወቅ ደግሞ የሚችሉት ልክ እንደነዚህ አይነት የ national ID initiative ኦች ሲኖሩ ነው።
መልካም፣ ጥሩ ገለጻ ነው። በተለይም ይሄ ዋነኛ ችግር ይመስለኛል። ምናልባትም መንግስትም እንደ ፖሊሲም እንደ ትልቅ መዋለ ንዋይ አውጥቶ በቴሌም በባንኮችም በተለያዩ አይነት ተቋማት ይሄ የ national ID የሚያወጣ የሀገርንም ሉዓላዊነት ከማጎናጸፍ አንጻር፣ የዜጎችንም ሰላም ከመጠበቅ አንጻር ትልቅ ጥቅም አለው። የሀገር ንብረትም ንዋይም የግለሰቦችም አይዘረፍም እና ብዙ አጭበርባሪ ባለበት time ይቀንሳል ብዬ አስባለሁ። ግን እንደ አጠቃላይ ምናልባት ባንክ ብለን ስናስብ እንግዲህ በጣም ትልቅ የ financial ተቋማቶች ናቸው። ትርፋቸው in billions ነው። ምናልባት አሁን ከቅርብ ጊዜ ጊዜ ራሱ ያየናቸው ነገሮች በጣም ብዙ ጥሩ የሚባሉ ለውጦች እያየን ያለ ነውና ምናልባት የመበደርን ነገር ቅድም በዛኛው ክፍል አንስተናል፣ በክፍል አንድ አንስተናል እና ሰዎችን አውቆ በደንብ ማንነታቸውን ለይቶ ቅድም የ KYC ያልከው know your customer በሚባለው ደንበኛህን ከማወቅ አንጻርና በተለይ ደግሞ የብድርህንም ነገር ከማድረግ አንጻር አንድ ነገር ነው። ቴክኖሎጂዎችን በጣም በስፋት ሄዶ ዛሬ ሰዎች ሄደው ፊት ለፊት ላይ ገንዘብ ቆጥረው በሚያስፈልጋቸው ሰዓት የማውጣት ቴክኖሎጂ አንዱ የ AI በተወሰነ መልኩ የሰው ሰራሽ አስተውሎት አንዱ ጥቅም ነው ብዬ አስባለሁ። ከዚህ ባሻገር ግን እንደው AI በ financial ተቋማት እንዳጠቃላይ እነዚህ መደበኛ ስራዎች ናቸው። እሱም ባይኖር ሰዎች ሄደው ይበደራሉ። ድካማቸው ሊቀንስ ይችላል። ቤታቸው ቁጭ ብለው ጊዜያቸውን ጠብቀው ሊያደርጉ ይችላሉ። ከዚህ ባሻገር ግን በጣም ትልቅ እንደው ከ financial ተቋማት የምንጠብቃቸውን ጥቅሞች በ AI ልንተካቸው የምንችላቸው ምንድን ናቸው?
Yeah፣ በጣም አሪፍ ጥያቄ ነው። So AI ቅድም ለማንሳት እንደሞከርኩትኝ በጣም multi የሆነ function ነው ያለው። So company ዎች AI ን deploy ሲያደርጉ just customer service ላይ ብቻ አይደለም፣ ወይም ደግሞ ቅድም እንዳየነው የ loan system ኣቸውን ለማዘመን፣ customer ኣቸውን loan ላይ ያለውን history ውን አውቆ predictive analysis ለመስራት ብቻ አይደለም። አጠቃላይ የ company ውን የአንድን ድርጅት አሰራር automate ለማድረግ AI አስፈላጊ ነው። የማይገባበት ነገር የለም። Point is AI ን የምንጠቀመው የትኛው ክፍል ላይ ነው፣ ምን አይነት AI solution እንጠቀም ብሎ company ዎች ያው ራሳቸውን ሆነ እንደየ company ዎች ስለሚለይ ጥናቶችን አድርገው ከ vendor ኦች ጋር በመነጋገር የተሻለ የ AI solution ማድረግ አለባቸው። ጥያቄው ግን ቅድም እንዳልኩ የ AI ዋናው function ለ company ዎች ስራቸውን automate ማድረግ ነው። It's process automation። So across department ሊሆን ይችላል። ማንኛውንም የ manual የሆነ ስራዎችን automate ማድረግ ነው። So አንደኛውም ጥቅሙ እሱ ነው። Repetitive የሆነና manual የሆኑ ነገሮችን automate ማድረግ ነው። ከዛ ባለፈ ግን በእያንዳንዱ office ላይ ካየው፣ by the way, we have to be እንትን እውነታውን ማውራት አለብን። አሁን ላይ እያንዳንዱ company ስትሄድ አብዛኛው ስራ manual ነው። Whether it's ባንክ በለው፣ any finance institution በለው፣ ማንኛውም በለው manual ነው።
ሌላ ፋይናንስ ተቋማት
It's like more የሰዎች እንትን በመጠቀም ነው፣ which is time taking ነው። Customer satisfaction pleasant አያደርግም። So ይሄን ለማድረግ company ዎች ቴክኖሎጂን embrace ማድረግ ያለባቸው ለዛ ነው። በተለይ ደግሞ አሁን artificial intelligence ን embrace ማድረግ ያለባቸው ለዛ ለምንድን ነው የሚያደርጉት ነው። So በደንብ ሰፋ አድርገን ነው። So ቅድም ይሄ ከ customer support ከ automate ከማድረግ አይተነዋል። ከዚህ ባለፈ ግን የተለያዩ solution ኦችን በማምጣት፣ so አንድ ባንክ especially ያው ባንክን example እናደርገን እንውሰደው፣ giant in financial sector።
አዎ ልክ ነው።
So ባንኮች ከዚህ በኋላ ማድረግ ያለባቸው ምንድን ነው ወደሚለው ስንመጣ በቃ ዲጂታል የሆነ customer centric driven የሆነ approach መከተል አለባቸው።
ምን ማለት ነው?
ይሄ በጣም አሪፍ ነው። ይሄ ምን ማለት ነው? Customer centric approach ማለት customer ን ያስቀደመ፣ ለ customer demand and want priority የሰጠ አሰራር ያስፈልጋል ማለት ነው። ያ ማለት customer ኡ evolving የሆነ want አለው። ሁሌም አዳዲስ አዳዲስ product and service እንዲመጣለት ይፈልጋል። So company ዎች ሁሌም የ customer ኡን ፍላጎት meet የሚያደርግ product and service ማምጣት ይፈልጋል። አሁን ወደ ባንኮች ስትሄድ ተመሳሳይ የሆነ product and service ኦች ነው የምታየው across the bank, by the way. So imagine banks have data about the customer፣ የ customer ኦች data አላቸው። ምን አይነት product and service ላምጣ ምናምን የሚለው ይህን መጠቀም አለባቸው። So AI አንዱ የሚያሳያቸው ይሄን ነው፣ because they have all information about their customer። በተለይ አሁን customer contact center አላቸው። Customer ኡ ይደውላል። ብዙ ጊዜ contact center ደውለህ ካወቅህ አላውቅም፣ whether it's ንግድ ባንክ or ማንኛውም ባንክ ላይ አንድ ሰው ለሶስት ነገር ይደውላል ወደ ባንክ contact center።
እውነት ነው።
By the way ሌላ financial sector ም ተመሳሳይ ነው።
ሁለተኛ አሰልቺም ነው line ኡን ማግኘትም ይሄ እዚህ አርግ፣ እዚህ አርግ፣ እዚህ አርግ ምናምን።
አሰልችም line ኡን ማግኘትም Yes, እሱ ጋር ልመጣለን። አንድ ሰው ወደ contact center ለሶስት ነገር ይፈልጋል። አንደኛው information seek ለማድረግ ነው፣ የሆነ ነገር ለመጠየቅ።
ትክክል፣
ሁለተኛው incident ገጥሞት ነው።
በትክክል
ለምሳሌ mobile bank ሊጠቀም ይችላል፣ ATM ቆርጦበት ሊሆን ይችላል።
yes
Any incident ሲገጥመው ያን incident ወዲያውኑ resolve የሚደረግለት ይፈልጋል። ሶስተኛው suggest ለማድረግ ነው።
አስቸኳይም ነው ደግሞ።
አዎ፣ feedback or ያየውን ነገር እንደዚህ ገጥሞ እኮ ይሄ ነገር ቢስተካከል ወይም ደግሞ ሊያደንቅም ይችላል። For that matter ይሄኛው እኮ service ኣችሁ በጣም አሪፍ ነው ወድጄዋለሁ። አሁን this three
ቅድም በነገርናቸው ስልኩ ላይ እንደው አደጋ ስጋት ኖሮበት የ ATM ኡ ጠፍቶ
exactly ሊሆን ይችላል። That's incident as well።
እውነት ነው።
So ለእነዚህ ነገሮች ሲደውል these are very big information for the bank ራሱን ለማሻሻል። You see, ችግሩን ነግሮታል፣ incident ኡን information ለመጠየቅ ደወለ። Again Feedback ለመስጠት። Feedback ኡ ያው criticize ሊያደርግ constructive ሊሆን ይችላል or ደግሞ Yes, so now they have this data.
ሁለቱንም ሊሆን ይችላል።
So now banks should use this data የተሻለ ነገር ለማምጣት። So ለ feedback እና ለእንትን የደወለው ሰውዬ ያንን information በ artificial intelligence analyze አድርገው የተሻለ insight መፍጠር ይችላሉ። ምን ላይ ነው improve ማድረግ ያለብኝ? ምን ላይ ነው ጠንካራ ጎኔ? Let me add እዚህ ጋር መጨመር አለብኝ። እንትን incident ኡ ደግሞ okay, these are incidents that are happening for every customer፣ ስለዚህ ይሄ incident improve መደረግ አለበት ብሎ solve ማድረግ አለበት። Information ኖች ላይ በተመሳሳይ product even suggest የሚያደርግ አለ። By the way ሌላ ቦታ እኮ እንደዚህ አይነት product እናንተ ለምን አይኖራችሁም ይላል። You see, now the customer is telling you to have a new perspective of delivering new product and service እያለ ነው። So now ይሄ ሁሉ data አሁን አለ፣ እስካሁን አልተጠቀመበትም ይሄ ማንኛውም institution። So artificial intelligence ግን አሁን using artificial intelligence ይህን ነገር የተሻለ ነገር opportunity unlock ማድረግ ይቻላል ነው። So አንደኛው ጥቅም እሱ ነው። So artificial intelligence የተሻለ product service ለማምጣት፣ የተሻለ improve ለማድረግ አንዱ ይጠቅማል ነው። ሌላው leadership ላይ እኔ ሁሌ እለዋለሁ፣ leadership ቅድም ስላነሳ ነው። Leadership ላይ decision ኖች should be supported through data። By the way ይሄ ለ government ሊሆን ይችላል፣ ለማንኛውም financial institution ሊሆን ይችላል። ማንኛውም ነገር በ data support መደረግ አለበት። ለዚህ ነው ከዚህ በፊት ያሉት ብዙ ጊዜ ውሳኔ ላይ ጥሩም መጥፎም ውሳኔዎች የሚወሰኑት ቅድም እንዳልነው opinion based ወይም ደግሞ experience based ስለሆነ ነው። Experience is good፣ ግን ደግሞ data is data። በ data support ከተደረገ smart የሆነ፣ informed የሆነ፣ insightful የሆነ decision ነው ምናምን። So company ዎች it's not about customer support፣ አዲስ product and service ለማምጣት፣ innovation ላይ ያላቸውን service የተሻለ ለማዘመን፣ ቅድም እንዳልነው ማለት ነው fraud detection ኖች ላይ across the company ማለት ነው። ይህን ሁሉ ለማድረግ artificial intelligence integrate ካደረጉ ይጠቅማቸዋል ነው። ስለዚህ ይህም ብቻ አይደለም፣ ሌሎችን ቴክኖሎጂዎችን embrace ማድረግ አለባቸው ማለት so ድርጅቶች I think it's time they have to invest on technology፣ invest ማድረግ አለባቸው። ስለዚህ financial institution especially banks፣ በተለይ ደግሞ የውጭ ባንኮች ከመግባት ጋር ተያይዞ ካለው ጋር አሁን ላይ ተወዳዳሪ ይሄ business as usual የሚባለው አሁን የለም። ሰው አዲስ ነገር ይፈልጋል። So አንዱ ቅድም እንዳልከው መንግስት ከሰራቸው ትልቁ ነገር አንዱ privatization ነው። So ቴሌ already open ተደርጓል። ሳፋሪኮም ገብቶ compete እያደረገ ነው። ሁለተኛው የባንኮች ሴክተር ነው። ስለዚህ አንድ የውጭ ባንክ ሲገባ እኒህን ሁሉ ይዞብን ነው የሚመጣው።
ስለዚህ ከእሱ ጋር ለመወዳደር ደግሞ
አዎ፣ የቴክኖሎጂ ችግር የለበትም። የ human or የ talent ችግር የለበትም። የካፒታል ችግር የለበትም። ስለዚህ የእኛ ሀገር ባንኮች ready መሆን አለባቸው ለዚህ። ለዚህ ደግሞ ready መሆን የሚችሉት ቅድም እስካሁን ባነሳነው መንገድ ነው። ቴክኖሎጂን embrace ማድረግ፣ ሰው ላይ መስራት፣ training መስጠት፣ merit based የሆኑ training ኦችን መስጠት and then ቴክኖሎጂን embrace ማድረግ ማለት ነው። በቻሉት መጠን ቴክኖሎጂ ላይ invest ማድረግ ያስፈልግ ማለት ነው። አሁን ደግሞ the new giant is AI። So AI ን በመጠቀም የተሻለ service፣ የተሻለ company፣ የተሻለ profit ማግኘት አለባቸው።
መልካም፣ ጥሩ ገለጻ ነው። ይሄ በተለይ በጣም ውስጡን እንደው ሰፋ አድርገን ነው ያነሳነው እና እንደ አጠቃላይ ጊዜውን የዋጀ ከጊዜው ጋር ለመራመድ በሀገር ውስጥም ይሁን በዓለም አቀፍ ደረጃ፣ ምክንያቱም ባንኮቻችን በዓለም አቀፍ ደረጃም እንደው ሊወዳደሩ ይገባል ብዬ አስባለሁ ካላቸው ነዋይና ከአጠቃላይ ከደንበኛው አንጻርና መቼም አገልግሎቱን መስጠት ደግሞ ጊዜው የሚያስገድድ ነገር ነው። ሁለት ነገር እናንሳ። በተለይ የ artificial intelligence ወይም ደግሞ ሰው ሰራሽ አስተውሎት በተለይ ኢትዮጵያ በጣም ግብርና መር ኢኮኖሚያ ምንም ጥያቄ የለውም። ግብርናችን ባህላዊ መሆኑ ሌላ ነገር ነው። ግን ከዚህ ከባህላዊ እሴቱ አንጻር ባህላዊ ነገሩን ትተን በጣም ከማዘመንና በጣም ግብርናችን ላይ ከመተማመን አንጻር፣ ምክንያቱም industrial መር ሳይሆን ግብርና መር ነው ባህላዊም ቢሆን እንደ መርም እየተያዘ ዛሬም ቢሆን፣ ከዚህ አንጻር ግን ግብርና ከማዘመን አንጻር የሰው ሰራሽ አስተውሎት የሚኖረው አስተዋጽኦ ምንድን ነው? አንድ ሁለተኛ እንግዲህ ብዙ ባንኮች እንግዲህ እንደምታውቀው እንግዲህ ቅድም መጀመሪያ የክፍል አንድ ላይ ባነሳናቸው በጣም በጣም ባህላዊ የሆነ በ typewriter ከዛ ወደ ኮምፒውተር ከዛ ባንኮቹን ወደ አንድ ቋት ማምጣት፣ የገንዘብ ዝውውሮችን ማድረግ፣ ለደንበኛው የተሻለ ማሳለጥ፣ ይሄ ሁሉ ደግሞ ዛሬ ደግሞ በጣም በዘመናዊ ቴክኖሎጂ በኮምፒውተር ታግዞ በብዙ ባንኮች የምናየው፣ በተለይ ይሄ ባንኮች የራሳቸው ሶፍትዌር አለ። በእርግጥ እዚህ ሀገር የሚሰራ ሶፍትዌር አለ። አቅም ያለው ሰው በጣም ወጣቶች በዓለም አቀፍ ደረጃ እንደው competent የሆነ ወይም ደግሞ ሊወዳደር የሚችል ሶፍትዌር ሰርቶ የሚያደርጉ ነገሮች አሉና ምናልባት እንደው ይሄን ቴክኖሎጂ ሀገራችን እናምጣ ካልን ሰው ሰራሽ አስተውሎትን እንደ ሶፍትዌር ነው እንግዲህ የራሱ የ system software ም application software ም ይኖረዋልና ከዚህ አንጻር ነው ሁለቱን ነገሮች ከማስኬድ አንጻር ይሄን ሶፍትዌሩ መግዛቱ ግድ ይሆናል እንጠቀም ካለን። ግን እንደው በሀገሮቻችን በጣም these days ያሉ ወጣቶች ለቴክኖሎጂ በመቅረብ ናቸው፣ ከቴክኖሎጂ ጋር ያደጉ ናቸው። የትምህርት ስርዓታችንም እንግዲህ በግልም በመንግስትም ከሚሰጠው አንጻር ይሄ የ IT information ቴክኖሎጂን አስገዳጅ አድርጎ ከክህሎትና ከፍላጎቶቸውም አንጻር ብዙ ነገሮች ተአምር የሚሰሩ ወጣቶችን አይተናል። እኔም በዚህ ፕሮግራሞች ብዙ ወጣቶችን ጋብዤ ዳስሻለሁኛ። ከዛ አንጻር እንደው ይሄን ቴክኖሎጂ ወደ ሀገር ውስጥ አስገብቶ ከመስራት አንጻርና ይሄን ቴክኖሎጂ መጠቀም ግድ ነው ብለናል compete ለማድረግ። ስለዚህ ለሀገር ልጆች እንደው እድሉን ከመስጠት አንጻርና ሁለቱ ግብርና ላይና financial ተቋማት ላይ ቴክኖሎጂን ከማስገባት አንጻር እንዴት ታየዋለህ? ምን ምንስ መደረግ አለበት?
Yeah, በጣም ያው ትልቅ ጥያቄ ነው የምጠይቀው። So yeah, agriculture is, as we all know, agriculture is the backbone of Ethiopian economy. So እሱ ጋር ምንም ጥያቄ የለውም። ጥያቄው ግን ቅድም እንዳልነው ጊዜ እየዘመነ ሲሄድ የምንሰራው ነገር መዘመን አለበት ነው። So agriculture is one thing፣ ግን we have to make it technology based agriculture ነው ዋናው እሱ ነው። So technology based agriculture ማለት any agriculture activities should be supported with technology ማለት ነው ባጭሩ። I think የተጀመረ ነገርም አለ መሰለኝ ወደ ጅማ ምናምን አካባቢ I think የተጀመረ ነገር።
እውነት ነው።
So ምንድን ነው እዚህ ጋር የሚጠቅመው? የምንሰራው any agriculture ቴክኖሎጂዎች በ agriculture ስራዎች በቴክኖሎጂ መታገዝ አለባቸው ማለት ነው። So ለምሳሌ አንድ ቡናን እንውሰድ። I think እንደ example፣ so የቡና ምርቶች ኢትዮጵያ ከዚህ በፊት ቡና ታመርታለች፣ ስታመርት ኖራለች፣ አሁንም እያመረተች ነው። ጥያቄው ግን ምርቱ ምን አይነት ነው? የምናመርተው ምርት ኤክስፖርት እየተደረገ ነው ወይ? ምን ያህል ነው ኤክስፖርት የምናደርገው? የምናመርተው ምርት quality ነው ወይ? So እዚህ ጋር ስንመጣ ነው አሁን digitalization or tech based agriculture የሚያስፈልገን ማለት ነው። So ይህንን የተሻለ ለማድረግ የምንፈልገውን አይነት agriculture product ኦች export ለማድረግ agriculture ኣችን መዘመን አለበት ነው። ስንዘምን ደግሞ የ agriculture ቴክኖሎጂዎችን መጠቀም አለብን። So artificial intelligence አሁን በዚህ አኳያ የ image ላይ አሁን የ artificial image ኦች ላይ ሰብሉ ትክክል ነው አይደለም፣ ምንድን ነው ችግሩ፣ predict ማለት መስጠት ምንድን ነው፣ በዚህ ወቅት ቢመረት ጥሩ ነው አይደለም፣ ምንድን ነው የሚመጣው፣ ምንድን ነው የሚያጋጥመው፣ ይህን ሁሉ predict ለማድረግ እስከ ዛሬ traditionally የሰራንበት መንገድ ያ ሁሉ data አለን by the way፣ እሱ research ኦች ሁሉ ተጠቅመን በ artificial intelligence የተሻለ predict እንድናደርግ ይጠቅማል ማለት ነው። So ምንድን ነው መርሳት የለብንም፣ this is technology era ነው አሁን ላይ። So agriculture the backbone of Ethiopian economy ነው ካልን we have to make it technology based agriculture. So we have to increase our production, quality ውን መጨመር አለብን። ቴክኖሎጂን በመጠቀም የተሻለ product and service መስጠት አለብን። So ይሄን ለማድረግ ደግሞ ቴክኖሎጂ ያስፈልገናል ነው። ስለዚህ የተሻለ agriculture tech based agriculture እንዲኖረን ቴክኖሎጂዎችን መጠቀም አለብን። Traditional በሆነ መንገድ አሁን ከዚህ በፊት ሰው በበሬ ነው የሚያርሰው አይደለም፣ ሁላችንም እንደምናውቀው ማለት ነው። You have to use tractor። ከዛም አልፎ ደግሞ ሌላ ቴክኖሎጂ መጠቀም አለብን። ቴክኖሎጂ ማለት እኮ ይሄ ነው። So ቡና እዚሁ ጋር ጣርተን ምን ብለን ምን this is technology, one technology። So እንደዚህ እያደረግን የተሻለ ማድረግ አለብን ነው።
ምናልባት ግን giant የሆኑ የመንግስት ይሄ state farm የሚባሉ አሉ፣ በከፍተኛ ሁኔታ ትልቅ ምርት የሚያመጡ። ምናልባት እንደው ለተመልካቾች አንድ መረጃ ለማጋራት ኢትዮጵያ በዘመኗ የቡና እንግዲህ ረጅም ጊዜ ኤክስፖርት አድርጋለች።
እስኪ please.
እንደው በጣም አረንጓዴ ወርቅም ነው የሚባለው።
Yes.
በጣም ለበርካታ ዘመን ካረገችው አንጻርና ዘንድሮ በዚህ በ2025 ያገኘችው ነገር በጣም ከፍተኛ እምርታ የተመዘገበበት፣ መንግስትም እንደ ሀገርም ትልቅ resource ያገኘንበት ጊዜ ነው። ይሄ ሲሆን ግን በተለይ የዓለም አቀፉ የቡና እንግዲህ የብራዚል የቪየትናም አለ በበሽታና በአጠቃላይ መልኩ ሲሄድ የኢትዮጵያን ቡና ግን በጣም በከፍተኛ ሁኔታ ካስወደዱት ነገሮች አንጻር እድሜያቸው በጣም አነስ ያሉ ወይም ደግሞ በጣም underage የሚባሉ ልጆችን የጉልበት ብዝበዛ በሌለበት፣ ሁለተኛ ቡና አተካከሉ፣ ሶስተኛ ደግሞ productivity ውን ይህን የዓለም አቀፉ የቡና ተቋም ይህን ሲያጠና በሳተላይት ነው። በእርግጠኝነት ለመናገር አንዱ የቴክኖሎጂ ያመጣው ነገር ነውና በዚህ ሁሉ ነገሮች ውስጥ አልፋ ነው የኢትዮጵያ ቡና በዓለም አቀፍ ደረጃ competent ሆኖ ሄደውና ምናልባት ቴክኖሎጂው ይህንንም ያገለግለናል። በተለይ ከፍተኛ ቦታ ላይ ይሄ የርጭትም ስናደርግ ምናልባትም ቴክኖሎጂ AI ን ተጠቅመን በጣም በትክክል የትኛው ቦታ ላይ ነው መርጨት ያለብን የሚሉ ነገሮችንም በዛው አያይዘን ማንሳት እንችላለን ባይ ነኝ።
Thank you so much። ያው ማለት የምፈልገው በደንብ ነው የጨመርክበት። So እሱ ነው ዋናው። ሌላው ግን ከ financial institution ኦች ወይም ደግሞ ከባንኮች ጋር አብረህ ያስያዝከው ቅድም እንዳልነው ነው። አሁን እንደ አንድ ዝም ብለህ citizen responsible እንደሚሰማው citizen ሁላችንም ኢትዮጵያ ውስጥ ያሉ institution ኦች የተሻለ service የተሻለ ቴክኖሎጂ ተጠቅመው service ሰጡ፣ ሁላችንም ደስ ይለናል። ስለዚህ እሱ መሆን አለበት። So ይህን ግን ለማድረግ company ዎች አንደኛ leadership style ኣቸው should be like strategic የሆነ digital transformation ላይ focus ያደረገ መሆን አለበት። And then ከተለያዩ vendor ኦች ጋር በመሆን artificial intelligence ን ወይም ደግሞ ቴክኖሎጂ፣ by the way artificial intelligence just ሰው እንትን እንዳይል artificial intelligence ብቻ አይደለም፣ ቴክኖሎጂ at all እንትን ማለት አለበት። ያው digital tool automation ኦችን ጨምሮ ማለት ነው። So ቅድም ያነሳው አለ ለወጣቶች ለምን ያልከው ይሄ በጣም ትልቅ ነገር ነው። By the way አንድ company artificial intelligence ን ወደ አሰራሩ integrate ለማድረግ ሲፈልግ still ከኢትዮጵያ ወጣቶች ውጭ አይታሰብም። የኢትዮጵያ ወጣቶች ራሳቸውን ማብቃት፣ ቅድም እንዳልነው tech ላይ በደንብ መስራት፣ at the same time business ላይ ያሉትም እንደዛው ቢዝነሱን መረዳት፣ ምን አይነት business product ነው የ artificial intelligence automation የሚያስፈልገው ብሎ መለየትም አንዱ ትልቅ ስለው ማለት። ስለዚህ እዚህ ጋር ሁሉም የራሱ የሆነ አስተዋጽኦ ማለት አለው ማለት። So ወጣቱ ራሱን በ tech ማብቃት ነው፣ develop code ላይ በደንብ ራሳቸውን መስራት፣ ኮድ ማድረግ፣ technologically በደንብ well developed መሆን። So አንድ company የሆነ vendor የ AI solution ሲያመጣ still integrate የሚያደርጉት የሚሰሩት እዛ company ውስጥ ያሉ ሰዎች ናቸው ማለት ነው። ስለዚህ ለወጣቱ የምመክረው ይሄን ነው። Artificial intelligence በመጠቀም ከመቼውም በላይ የተሻለ ችሎታቸውን ማውጣት ይችላሉ። ለሀገር፣ ለ company፣ አልፎም ለአፍሪካ ለዓለም የሚያስጠራ ነገር መስራት ይቻላል ማለት ነው። So ይሄን ግን ለማድረግ company ዎች initiative መውሰድ አለባቸው። ቴክኖሎጂን embrace ማድረግ አለባቸው። የተሻለ recent latest የሆኑ ቴክኖሎጂ cutting edge ወይም ደግሞ state of art of technology ይሉታል ብዙ ጊዜ፣ አዳዲስ እና latest የሆነውን በመጠቀም የተሻለ product and service መስጠት፣ የተሻለ አሰራር ማምጣት ያስፈልጋል ማለት ነው። So ይሄ it's not for the banks only, by the way, for any financial institution ይህንን መጠቀም የተሻለ ሀገር እንድትኖረን የተሻለ ኢኮኖሚ እንዲኖረን ያደርጋል ማለት ነው።
መልካም ተመልካቾቼ፣ ከአቶ ታደሰ ከፈለ ጋር ያረኩት በሁለት ተከታታይ ክፍሎች ያረኩት በተለይም የሰው ሰራሽ አስተውሎት ወይም ደግሞ artificial intelligence ብለን የምንጠራው በአጠቃላይ ለሀገራችን ለማህበረሰባችን እንደዚሁም በተለያየ ተቋማት ያለው ጠቀሜታ በከፍተኛ ደረጃ እንደሆነ አይተናል። ምናልባትም ትንሽዬ እንደው አጠቃቀማችን ላይ ያለው ተግዳሮት እንዳለ ሆኖ እሱ ደግሞ በተለይ በመሰረታዊነት የ data ና የምንጠቀማቸው የመረጃና አጠቃላይ ነገሮች ናቸውና ተመልካቾቼ በ2 ሳምንት ያቀረብኩት ፕሮግራም በዚህ ይቋጫል። ከዛ ፊት ግን እንግዳዬ አቶ ታደሰ ከፈለ እዚህ ስቱዲዮ ተገኝተው ለሰጡኝ ሰፊ ማብራሪያ በሰፊ የፋና ሚዲያ ኮርፖሬሽን ተመልካቾች ስም እጅግ የከበረ ምስጋና ያቀርባለሁኝ።
Thank you so much.
ተመልካቾቼ የሳምንት ፕሮግራም በዚህ ይቋጫል። ሳምንት በተለየ ርዕስ በተለየ እንግዳ እስከምንገናኝ መልካም ሳምንት።